ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ሚዲያችን ወዳችሁ ፈቅዳችሁ ይህን መንፈሳዊ መርሃ ግብር እየተከታተላችሁ ያላችሁ የእግዚአብሔር ቤተሰቦች በልዑል እግዚአብሔር ፍጹም ሰላምታ ሰላም እንላችኋለን። እንደምን ዋላችሁ? እንደምን ለዚህ ሰዓት አደረሳችሁ? አሜን። መወደስና መመስገን የባህሪ ገንዘብ የሆነ እግዚአብሔር አባታችን ዛሬም ዘውትር የተመሰገነና የተወደሰ ይሁን። እንግዲህ ዛሬ የምንገኘው በሀዲያና በስልጤ ሀገረ ስብከት በቦኖሻ ቅዱስ ባለወልድ ቤተክርስቲያን ያለውን መንፈሳዊ አገልግሎት ምን ይመስላል የሚለውን እንግዲህ ለእናንተ ለማድረስ እዚህ ቦታ ተገኝተናል። ገጠሪቷ ቤተክርስቲያን መንፈሳዊ አገልግሎታቸው አባቶቻችን ምን ይመስላል የሚለውን አይናችን አይን አድርጋችሁ እግራችን እግር አድርጋችሁ እንድትራመዱ አንደበታችን አንደበት አድርጋችሁ እንድትሰሙ ገጠሪቷ ቤተክርስቲያን ምን ላይ ነው ያለችው፣ ምን እየተሰራ ነው የሚለውን ወደ እናንተ ለማቅረብ ተዘጋጅተናል። እግዚአብሔር በወደደና በፈቀደ ልክ እንድታደምጡ እንድትከታተሉ በዚሁ ለማሳሰብ እወዳለሁኝ። የመጀመሪያ የምንሄደው እንግዲህ በዚሁ በቦታው በባለወልድ ቤተክርስቲያን ማለት ነው በሰበካ ጉባኤ እያገለገሉ ያሉ ታላቅ አባት አሉ። እሳቸው ስማቸውን ያስተዋውቁንና አገልግሎቱ ደግሞ ምን ይመስላል፣ ህንጻ ቤተክርስቲያን ተጀምሯል፣ መቼ ተጀመረ፣ ምን ላይ ደረጃ ነው ያለው የሚለውን በአባታዊ አንደበታቸው ይገልጹልናል። ወደ አባታችን እስኪ አባታችን ስምዎትንና ያለውን ነገር ይግለጹልን።
እሺ፣ እግዚአብሔር ይስጥልኝ። ስሜ በየነ እርጃቦ እባላለሁ። የዚሁ የቦኖሻ ቅዱስ ባለወልድ ቤተክርስቲያን የሰበካ ጉባኤ ምክትል ሰብሳቢ ነኝ። በዚሁ ካለብኝ ኃላፊነቴ አንዳንድ ነጥቦችን ለማንሳት እሞክራለሁ። ይህ ቤተክርስቲያን የቦኖሻ ቅዱስ ባለወልድ ቤተክርስቲያን የተመሰረተው በ1976 ዓመተ ምህረት ነው። ከዛ ከተመሰረተበት ጊዜ ጀምሮ ዛሬ ይህ አዲሱ ህንፃ ሶስተኛ ህንፃ ነው እየተገነባ ያለው ማለት ነው። እና ቀደም ሲል ሁለት ቤተክርስቲያናት በቅደም ተከተል ማለት ነው። የመጀመሪያው ከዚህ ከምትመለከቱት ከዚህ ከአዲሱ ህንፃ ባስተ ምስራቅ ማለት ነው ዛሬ እየተገለገልን ያለንበት ሁለተኛ ሆኖ የተሰራ ሲሆን ከዚህ እየተገለገልንበት ካለው ደግሞ ባስተ ምስራቅ በኩል ያለው ዛሬ ፈርሶ ቤተልሔሙ በተሰራበት አቅጣጫ ላይ ያለው የነበረው ማለት ነው። እሱ የመጀመሪያው ሲሆን ቀጥሎ ያለው አሁን እየተገለገልን ያለንበት ሲሆን በአብዛኛው ማለት ነው ከመነሻው ጀምሮ ከተመሰረተበት ጊዜ ጀምሮ የተሰሩ ቤተክርስቲያናት በአብዛኛው በምስጥ ቤተክርስቲያኑ የተከለለበት ቦታ አብዛኛው ማለት ነው በምስጥ በጣም እንጨቶችን የሚጎዳ ምስጥ ያለበት ነው ከውስጡ። በዚህ የተነሳ ማለት ነው የተፈለገውን አገልግሎት ሳያበረክቱ የተሰሩት ቤተክርስቲያናት ያው የመፍረስ እድል አጋጥሟቸው የመጀመሪያው የተፈለገውን አገልግሎት ሳያበረክት ያው የመፍረስ እድል አጋጥሞታል። በመቀጠልም ደግሞ አሁን ያለንበት እየተገለገልን ያለነው ቤተክርስቲያን ደግሞ ውስጡ ቢታይ ማለት ነው በጣም በሚዘገንን በሚያሳዝን መልኩ ማለት ነው ምስጥ አበላሽቶት ከስር ተበልቶ ማለት ነው የመውደቅ እድል ያጋጠመው ቤተክርስቲያን ነው በአሁኑ ሰዓት ማለት ነው። ይህንኑ ቀደም ሲል እዚቹ ደብር ላይ ያሉት ወጣቶችና አባቶች በተለይ ወጣቶች ማለት ሁሉ እችላለሁ ያላቸውን mass media በመጠቀም በሀገር ውስጥ ላሉትና ከሀገር ውጭ ላሉት ወገኖች ለክርስቲያን ወገኖች ማለት ነው በ mass media በመግለጻቸው ነው በጎርፍ በተጨማሪም ደግሞ ከምስጥም አልፎ በተለይ ክረምት አካባቢ ላይ በሚዘንብበት ሰዓት ደራሽ ውሃ ወይም ጎርፍ የሚያጥለቀልቀው ቤተክርስቲያን ነው። እንግዲህ በእነዚህ በሁለቱ በምስጥና በጎርፍ እየተጎዳ ባለበት ላይ ቅድም እንዳልኳችሁ የኛው ወጣቶች ለ mass media ማለት ነው በዘረጉት ፕሮግራም በሀገር ውስጥና በውጭ ያሉት ወገኖች ደርሰውልናል። በመሰረቱ እንግዲህ ይህም ምን ለማለት ነው፣ ይህ ሊወድቅ እያጋደለ ያለው ቤተክርስቲያን ማለት ነው ወደ አዲሱ ህንፃ እንዲዞር ትልቅ ሚና የተጫወቱት ወንድሞቻችንና እንዲሁም ደግሞ እዚህ ያሉት ህዝበ ክርስቲያኑም በአጎራባች ላይ ደግሞ አልፎ አልፎ ያሉት ወገኖቻችን በመድረስ ነው ዛሬ ወደ ሶስተኛ ህንፃ ዛሬ እያያቸው ያላችሁት ህንፃ ሊጀመር የተቻለው ማለት ነው። እንግዲህ ይህ ህንፃ የተጀመረው ማለት ነው በ2008 ዓመተ ምህረት ላይ ነው።
በ2008 ተጀምሮ ዛሬ እንደምትመለከቱት በአገር ውስጥም በውስጥ ባሉትም ወገኖቻችን እየታገዝን ማለት ነው። የበጀት እጥረቱ እንኳን ያጋጠመን ቢሆንም ዛሬ እንደምትመለከቱት በ percent ሲሰላ ያለው ህንፃ 65% ሊደርስ ችሏል። እንግዲህ 65% የደረሰው በእኛ አቅም አይደለም፣ በእኛ የበጀት አቅም አይደለም። እግዚአብሔር ራሱ እየረዳን፣ ባለወልድ እየረዳን፣ ብዙ ወገኖችን በሀገር ውስጥ ያሉትንና በውጭ ያሉትን ወገኖች የራሱ በጸሎታችን ማለት ነው፣ በጸሎታችን እየታገዝን ያው ዛሬ ቅድም በነገርኩት የህንፃው እድሜ በዚህ መልኩ ማለትም ያው በ percent በዚህ በሚሰላ መልኩ ደርሷል። እንግዲህ ይሄ ስንመለከት በተለይ አካባቢያችን ላይ ይህ ቤተክርስቲያን ሰፍሮ ባለበት አካባቢ ማለት ነው፣ በአብዛኛው በሌሎች ሃይማኖቶች ማለትም በሙስሊሙ በአብዛኛው በሙስሊሙ ማለት ነው፣ በዚህ ባስተቀኝም ባስተኋላም በኩል ባሉት ላይ በመስጊዶች ተከበን ያለ ነው። ይህ ቤተክርስቲያን በዚህ በሙስሊሙ ህብረተሰብ ተከቦ ያለ ቤተክርስቲያን ነው። ይህንን አሁን እዚህ ላላችሁት ወገኖችና በሀገር ውስጥም ላሉት ውጭ ሀገርም ላሉት ወገኖቻችን የምናስተላልፈው መልእክት የወገን ደራሽነት ዛሬ በሚያስፈልግበት ላይ ነው ዛሬ ያላችሁትና፣ ስለዚህ ማስተላለፈው መልእክት ዛሬ 65% ደርሶ ላለው ህንፃ የወገኖቻችን የክርስቲያን ወገኖቻችን እገዛና ጸሎት ከኛ ጋር እንዲሆንልን እንደ ሰበካ ጉባኤ የማሳስበው ትልቁ መልእክት አንዱ እሱ ነው። እንግዲህ ሌላኛው ደግሞ እስካሁን ድረስ ያሉትን እስካሁን ድረስ እጃቸውን ዘርግተው በሀገር ውስጥና በውጭ ያሉትም ወገኖቻችን ለዘረጉት ላደረጉት እርዳታ ለዚች እንኳን ለዚች ቅድም ላልኳችሁ የህንፃ ስራ ለዚህ ደረጃ እንዲደርስ ያደረጉትን በዚች አጋጣሚ ምስጋናን ጭምር በእንደ ሰበካ ጉባኤ አቅርቤ ያው በዚቹ መልእክትን አበቃለሁ።
እንግዲህ ተመልካቾቻችን ከአባቶቻችን እንደሰማችሁት እስከ ዛሬ ስትዘረጉ የነበራችሁ እንዳሰለችሁ፣ እስከ ዛሬ ደግሞ ያልዘረጋችሁ እጃችሁን ዘርግታችሁ 65% በላይ የሆነውን ህንጻ ቤተክርስቲያን እንድንጨርስ ነው። ድምጹን ሰምታችኋል። ሁላችሁም እንደተባለው ብዙ ጊዜ አድርገን አድርገን የሆነ ሰዓት እንሰለቻለንና ፍጻሜው ጋር ሳይደርስ መሰልቸቱ እንዳይመጣ በሀገር ውስጥም በሀገር ውጭም ያላችሁ ይህንን ተረድታችሁ ወደ ተግባር እንድቀጥሉ በዚሁ ለማሳሰብ እንወዳለን። ቀጣዩን አባቶች ያሉ ወደ እነሱ ደግሞ ወስዳችኋለሁ።
እሺ፣ አመሰግናለሁ። ስሜ ዲያቆን ነጋ እንግዳ፣ በክርስትና ስሜ ወልደ ኢየሱስ እባላለሁ። በዚህ ደብር ላይ ያለኝ ኃላፊነት የሰበካ ጉባኤ ሰብሳቢ ነኝ። እዚች ቤተክርስቲያን ላይ ከ1976 መስከረም 20 ጀምሮ ከአባቶቻችን የተረከብነው ታሪክ አለ። ቤተክርስቲያናችን ትልቅ ደብር እንድትሆን ብዙ ዋጋ ከፍለው ብዙ መስዋዕትነት አድርገው እዚህ ያደረሱ አካላት ዛሬ በሕይወት ባይኖሩም እነሱ ያስተላልፉልን አደራ ለማስተዳደር እኛም ያው አሁን እየታተርን እንገኛለን። ከዚህ ጋር ተያይዞ እቺ ቤተክርስቲያን 1976 ጀምራ ከዛ ዓመተ ምህረት ጀምራ እስከ አሁን ድረስ ባለው ብዙ ምእመናን እንደሌሏት፣ ብዙ ደጋፊ፣ ብዙ የሚረዳት አካል እዚሁ ተወላጅ ሆኖ ወይም እዚሁ አካባቢ ሆኖ ብዙ ምእመን እንደሌለ መግለጽ እፈልጋለሁ። እስካሁን ደረጃ ባለን ምእመናን አናሳ ናቸው።
እዚሁ እንደው አካባቢ ያለው ምእመን ምን ያክላል? በቁጥር ይታወቃል?
ከ100 በላይ ናቸው።
ከ100 በላይ አለ።
ከ100 በላይ የሚሆኑ ናቸው። እነዚህም ከ100 በላይ በአህዛብ እና በፕሮቴስታንት ነው። አሁን እንደምትመለከቱት እቺ ቤተክርስቲያን ደብር የሁለት ዞኖች ላይ ነው፣ ድንበር ላይ ነው የተመሰረተችው።
የሁለቱ ዞን።
አዎ፣ ሀዲያ ዞንና ስልጤ ዞን ድንበር ላይ ነው። ይሄው የኛ ቤተክርስቲያን አጥር ነው ድንበር። ይሄ ደግሞ ለኛ ትልቅ ተግዳሮት ሆኖብን ነው ያሳለፈው። ብዙ ጊዜ በድንበር ግጭትም እንጣላ ነበር። ብዙ ጊዜ ከሙስሊሙ ማህበረሰብ ጋር ከፕሮቴስታንቱ ጋርም አንዳንድ አለመግባባቶች ይፈጠሩ ነበር። እነዛን ሁሉ ያው ኢትዮጵያ ሕዝባችን ሳናመሰግን ማናልፈው ታማኞች፣ ታጋሾች እዚህ አካባቢ ያሉ ፕሮቴስታንቱም ይሁን ሙስሊሙ ታጋሽም ነው፣ ተቻችሎ የሚኖር ሕዝብ ከመሆኑ አንጻር ነው እንጂ ድንበር ላይ እንደመሆኗ ቢሆን ኖሮ ለብዙ ነገር ተጋላጭ ነበረች። ያው ቅዱስ ባለወልድ ጠብቋት እስከ ዛሬ ድረስ ደርሰናል። እቺ ቤተክርስቲያን እንደምትመለከቱት የሁለት ዞኖች ድንበር ላይ መሆኗ ብቻም ሳይሆን በሃይማኖት ተቋማት የተከበበች ናት። ከፊትም ከኋላም ስትመለከቱ ሁለት መስጊድ አለ። በስተሰሜን በኩል በዚህ በኩል ስትመለከቱ ደግሞ የፕሮቴስታንት መቃብር አለ። እንዲሁም ደግሞ የሙስሊም ትምህርት ቤት አለ። በዚህም ደግሞ ከዚህ በስተደቡብ በኩል ስትመለከቱ የሙስሊም መቃብር አለ። በእነዚህ መካከል ላይ ነው የምትገኘው። ይሄ ለኛ እንደ ጫናም ፈጥሮብን ያሳለፈው። እቺ ቤተክርስቲያን የህዝቧን ቁጥር ስንመለከት፣ የህዝቡ ላይ የሚደርሰውን ተጽዕኖ ስንመለከት ከሌላው አካባቢ ይሻላል ብለን ነው የምናስበው። ከሌላው አካባቢ ትንኮሳ፣ ሌላው ጥሉ ቤተክርስቲያን ላይ ግፊያዎቹ እንደ ሌላው አካባቢ አይደለም። ያው አካባቢውንም ሰው በዚሁ ሳላመሰግን አላልፍም፣ እያመሰገንኩ እቺን ቤተክርስቲያን ግን ለመስራት 2008 ላይ ቅድም አባታችን እንደጠቀሱት 2008 ላይ ሚያዝያ 28 ላይ ከምሽቱ 8 ሰዓት አካባቢ ላይ ትልቅ ከባድ የሆነ ዝናብ እዚህ አካባቢ ላይ ዘንቦ እስከ ሜትር ከ50 ነው የለካ ነው። ያኔ የምትመለከቱት ቤተ መቅደስ እስከ መስኮቷ ድረስ ገብቶ ብዙ
ውሃ ወዴትም ስለማይሄድ እዚሁ ስለሚረጋ።
አዎ፣ አሁን ከ2004 ጀምሮ እዚህ ቤተክርስቲያን ውስጥ ላይ ነው ውሃ የሚረጋው። የከተማው ሁሉ ውሃ የሚረጋው እዚህ ነው። ምክንያቱም ቁልቁለታማ ስለሆነ አንድም፣ ሁለተኛ ነገር ደግሞ በአስፋልት ሲሰራ drainage አልተሰራም ወይም ማለፊያው ቱቦ ስላልተሰራ ሁሉም የከተማው ውሃ መጥቶ የሚጠራቀመው እዚህ ስፍራ ነው። ያን ቀንም ይሄ ነው የገጠመን። ከምሽቱ 8 ሰዓት ዝናብ ዘነበ፣ ጎርፍ ገባ። ቅድም አባታችን እንደገለጹት እቺ ቤተ መቅደስ የመጀመሪያዋም በምስጥ ነው የወደቀችው። ሁለተኛዋም ደግሞ ይኸው አሁን በምስጥ ልትወድቅ ውስጧን ምናልባት በአካል ማየት ስለምትችሉ ታያላችሁ። ውስጧ ቤተ መቅደሷ እስከ መስኮት ድረስ ምስጥ የበላት ናት። እቺን ቤተ መቅደስ አሁን በምንድን ነው ያቆምነው ቢባል ቅርብ ጊዜ እንጨት ሳጋ አስገብተን ነው። ቅርብ ጊዜ ሳጋ አስገብተን ነው እንጂ አሁንም ወደ አንድ በኩል ዘመም ብላለች። ይሄ ነው ያለን ክፍተትና ቤተክርስቲያኒቱ ላይ ያለው ነገር ነው የምለው።
ተመልካቾቻችን መፍትሄው ምንድነው? የተጀመረውን ህንጻ ቤተክርስቲያን ተሎ በፍጥነት እንጨርስ፣ እጃችሁን ዘርጉ ነው። ስለዚህ የደብሩ ወይም ደግሞ የሰበካ ጉባኤው አካውንት እዚሁ ከስር ትመለከቱታላችሁ። በዚህ አካውንት የምትችሉትን እንድታደርሱ ደግመን ደጋግመን አደራ እንላለን። ሰው በሌለበት ቦታ ሰው ሆኖ መገኘት ታላቅነት ነውና አባታችን ቅዱስ ዳዊትም እንዳለን መኑ ያሬነ ሰናይቶ በጎውን ማን ያሳየናል ነው ያለንና ስለዚህ በጎ የሆነውን ነገር በዚህ አይነት መልኩ ለበጎ ተግባር መሮጥ እንዳለብን ሁላችን ይጠበቅብናል። ሰው ባለበት ሰው ከሞቀው አካባቢ ወደ ሞቀው መሄድና መጓዙ ሳይሆን ሰው ከሌለው ላይ ሰው ሆኖ መገኘት በእግዚአብሔር ዘንድም በሰው ዘንድም ክብርና ሞገስን ያሰጣልና እኒህ አባቶቻችን ሁለት ሶስት ጊዜ በምስጥ የወደቀውን ቤተክርስቲያን ዛሬ በህንጻ ቤተክርስቲያን በሚገባ እየተገነባ ነው ያለው። ስለዚህ ይህንን ጨርሰን ቀጣይ በደስታ እንደምንገናኝ ተስፋ እናደርጋለን። አሁንም አደራ ለማለት እንወዳለን።
እሺ፣ አመሰግናለሁ። ስሜ መምህር ተክለ ኢየሱስ እርቃለሁ ይባላል። እዚሁ ቤተክርስቲያን የዚህ አዲሱ ህንጻ ቤተክርስቲያን ሰብሳቢ ነኝ እና ቤተክርስቲያኒቱ ቅድም አባቶች እንደገለጹ ብዙ በተግዳሮቶች መካከል ያለች ቤተክርስቲያን ነች። ብዙ ችግር ያለባት ቤተክርስቲያን ነች። ችግሮቹም ጀምረው ከምእመናን እጥረት ይጀምራል። ስለዚህ እዚህ ቤተክርስቲያን የምእመን ቁጥሩ ያነሰ በጣም አናሳ በሚባል ደረጃ ላይ ያለው፣ ቅድም ዲያቆን ወንድሜ እስከ 100 አባወራ ይቆጠራል ነው የሚለው። ነገር ግን ይሄ ምናልባት ዳሮ ነው ያለውን ብንቆጥር እንጂ ወደ ቤተክርስቲያኑ መጥቶ የቤተክርስቲያን ምስጢር ገብቶ እየተማረ ያለው ከዛ ያነሰ መሆኑ ነው አንዱም ችግር የሚሆነን። ስለዚህ ቤተክርስቲያኒቱ በደጋግ አባቶች ተመስርታ እስከ ዛሬ ድረስ በእኛ እጅ ደርሳለች። ቤተክርስቲያኒቱን እየመራ ያለው ሰው ሳይሆን እግዚአብሔር በካህሊ ጥበቡ ነው እና እግዚአብሔር ጠብቀዋት ነው ያላት እቺ ቤተክርስቲያን። የምታዩት ቤተክርስቲያን ቅድም እንደተጠቀሰው መጀመሪያ በጥቂት ምእመናን ጉልበት፣ ገንዘብ፣ እውቀት የተሰራች አንድ ቤተ መቅደስ ነበረች። በምስጥና በጎርፍ ነው የወደቀችው። ሁለተኛ ቤተ መቅደስ አሁንም ከኋላ የምትታየው ቤተ መቅደስ ቆማ ያለችው አሁን ቀረብ ብለን የምናይ በጣም በምታሳዝን መልኩ ነው። ማን ነው ያቆማት? እግዚአብሔር አቁሞ ግድግዳም ጣሪያም ሆኖ ነው እንጂ ያለው ግድግዳ ሙሉ በሙሉ ተበልቷል በምስጥ። በዚያም ላይ በሚያዝያ 28 2008 ዓመተ ምህረት ላይ ከባድ ዝናብ ዘንቦ በደራሽ ጎርፍ እስከ መንበሩ ድረስ ውስጥ ድረስ ጎርፍ ዘልቆ በመግባት በውስጡ የነበረው ለውስጥ አገልግሎት የሚውል ንዋያተ ቅድሳት ሙሉ በሙሉ ነው የወደመው። በዚሁ ወደ ተለያዩ አካባቢዎች በተለያዩ ማህበራዊ ሚዲያዎች ተቀርጾ ይሄ ውሃ ከነ ቤተ መቅደሱ post ተደርጎ በውጭ ሀገርም ያሉ በውስጥም ያሉ የተዋሕዶ ልጆች፣ የቤተ ክርስቲያን ልጆች ይህንኑ በማየት በጣም አዝነው ደራሽ እየሆኑ ያሉበት ሂደት ነው ያለው። እነሱንና እግዚአብሔርን ተስፋ በማድረግ እስከ መቼ በዚህ እየወደቀ እየተነሳ ይኖራል ብለን በ1976 የተመሰረተችው ቤተክርስቲያን እስከ 2014 እስከ ዘንድሮ ድረስ 38 ዓመት ያስቆጠረች ቤተክርስቲያን ነች። እቺ ቤተክርስቲያን በ38 ዓመት ሶስት ቤተ መቅደስ ነው እየተሰራ ያለው። ይህም ከምን የተነሳ ነው? በትክክለኛ ስራ ላይ በትክክለኛ መሰረት ላይ የቆሙ ቤተ መቅደሶች አይደሉም እየተሰሩ የነበሩት። ይህም ሲሆን የነበረው ከባጀት እጥረትም ከሰው እጥረትም እንደሆነ ይታወቃል። እቺ ቤተክርስቲያን በገጠር ላይ ነው የተመሰረተችው። ከዚሁ ተያይዞ ባለው ሁኔታ አሁን አሁን በውጭም በውስጥም ያሉ የቤተክርስቲያን ልጆች በተለያየ አይነት ማህበራዊ ሚዲያዎች እያዩ ልጆች እንድናስተምር በሀሳብ እያገዙን አሁን እቺ ቤተክርስቲያን በሀዲያ ስልጤ አገረ ስብከት በሻሹጎ ወረዳ ቤተ ክህነት ስር የምትገኝና ምንም አይነት ካህን እንኳን ያልነበራት፣ ዲያቆን ያልነበራት ቤተክርስቲያን ነበረች። አሁንም ሁለት ካህናት በምእመናን ጉልበት፣ በምእመናን ገንዘብ ደሞዛቸው እየተቻለ ነው አሁንም እየተቀደሰ ያለው። ምንም በሶስት ልዑካን የተቀደሰበት ጊዜ ሁሉ አለ። የሀገረ ስብከቱ መልካም ፈቃድ ሆኖ ተፈቅዶልን፣ አሁን ግን እግዚአብሔር ይመስገን ልጆች ዲቁና እየተማሩ አሁን ዲያቆናት በፈረቃ እያገለገሉ ያሉበት ሂደት አለ። አሁንም እየተማሩ ያሉ ዲያቆናት አሉ። እቺ ቤተክርስቲያን ተጠናክራ ከቀጠለች እነዚህ ዲያቆናት ነገ የክህነት ማዕረግ ተቀብሎ ቤተክርስቲያኒቱን ወደፊት ያራምዷታል የሚል እምነትም ስላለን አሁንም ቢሆን እቺ ቤተክርስቲያን ስትጀመር፣ እቺ ህንፃ ቤተክርስቲያኗ ስትጀመር፣ ሶስተኛ ቤተ መቅደሷ ከኋላ የምናያት ቤተክርስቲያን ስትጀመር በሰበካ ጉባኤውም በህንፃ አሰሪ ኮሚቴውም ምንም አይነት ባጀት ኖሮን ሳይሆን በምንምነት ነው የተጀመረው። በእግዚአብሔር ተማምነን፣ በተዋሕዶ ልጆች ተማምነን ነው እቺን ቤተክርስቲያን የጀመርናት በ2008 ዓመተ ምህረት ላይ። ዝም ብለን እኛ እንጀምር እግዚአብሔር ይፈጽማል፣ ቀጣይ ትውልድ ይጨርሳል በሚል ነው እኛ የጀመርነው። አሁን እግዚአብሔር ይመስገን ስድስተኛ ዓመቱ ነው። አሁን በ6 ዓመቱ እዚህ ደረጃ ላይ ደርሷል። 66% ደርሷል ስንል አሁን የሚሰራው ስራ በጣም ከባድ ስራ ነው። የቀሩ ስራዎቹ አሁን 35% ቀርቷል ነው የምንለው። 35%ቱ ከ65ቱ በላይ ዋጋ የሚጠይቅ፣ ወጪ የሚጠይቅ፣ ጉልበት የሚጠይቅ፣ እውቀት የሚጠይቅ ስራ ነው አሁን ቀርቶ ያለው። ስለዚህ ህንፃ ቤተክርስቲያኑ ያረፈበት ቦታ 360 ካሬ ነው። በ360 ካሬ ነው ያረፈው ህንፃ ቤተክርስቲያኑ። ስለዚህ እቺ ህንፃ ቤተክርስቲያን እስካሁን ድረስ በደረሰችበት ዋጋ 2.4 ሚሊዮን ብር ነው የፈጀው። ይሄ ሁሉ ባጀት በውጭ ሀገር ካሉና በውስጥም ካሉ የተዋሕዶ ልጆች ነው እንጂ እዚህ ምንም አይነት ባጀት ኖሮ ምንም አይነት ምእመን ኖሮ አይደለም። ያለው ምእመን ጠንካራ ነው፣ መንፈሰ ጠንካራ ነው። እነዚህ ምእመናን በውጭም በውስጥም ድጋፍ የሚያገኙ ቢሆኑ በጣም የበረቱ ናቸው፣ የጠነከሩ ናቸው፣ መንፈሰ ጠንካራዎች ናቸው። ስለዚህ እነዚህን ምእመናን አሁንም በውጭም ያለም ያሉ በውስጥም ያሉ የተዋሕዶ ልጆች እጃቸውን እየዘረጉ፣ አይናቸውን ወደዚህ እየወረወሩ፣ ሀሳባቸውን ወደዚህ እያኖሩ እችን ቤተክርስቲያን ከደረሰችበት እስከ መጨረሻ እስከ ፍጻሜ ድረስ እንዲያግዙ ጥሪያችንን እናስተላልፋለን። አሁንም ቢሆን የሚማሩ ህፃናት አሉ። እነዚህን ህፃናትን ለማስተማር የተዋሕዶ ልጆች እጅ ያስፈልጋል፣ እውቀት ያስፈልጋል፣ ገንዘብ ያስፈልጋል፣ ሞራል ያስፈልጋልና አሁን ራሱ እኔ በጣም ይህንን ቤት፣ ይህንን ቅዱስ ስፍራ፣ ይህንን ቤተክርስቲያን ያለችበትን ደረጃ ለማየት እናንተም እዚህ በመምጣታችሁ እግዚአብሔር ይባርካችሁ፣ የአገልግሎት ዘመናችሁን እግዚአብሔር ይባርካችሁ እያልኩ ቀጣይ ጊዜም ደግሞ ይህንኑ በዚህ ማህበራዊ ሚዲያ የሚያዩም የተዋሕዶ ልጆች፣ በውስጥም ያሉ በውስጥም ያሉ የተዋሕዶ ልጆች አሁንም እነዚህን ህፃናት አደራ ተረክበው በምድር ላይ እያለን የሰራነውን ቤት በሰማይ ቤት ባርፈን እንደምንቀመጥ መጽሐፍ ቅዱስ የሚያስተምራልና ይህንን የመጽሐፍ ቅዱስ አስተምሮን ተግባራዊ እንድታደርጉልን ዘንድ በቅዱስ ባለወልድ ቅድስት አርሴማ ስም ጥሪዬን አስተላልፋለሁ። አመሰግናለሁ።
እሺ አባታችን መምህራችን እናመሰግናለን። እንግዲህ ተመልካቾቻችን እዚህ እናንተ የምትልኩትን ሳንቲም ስራ ላይ እንዲውልና እንዲሁም ደግሞ ነገ አገልጋዮች እንዳይታጡ ተተኪ ለማፍራት የአብነት ተማሪዎችንም ደግሞ በዚሁ ልክ እያፈሩ እንዳሉ ነው እየገለጹልን ያሉ። ስለዚህ አሁንም ደግመን ደጋግመን አደራ የምንለው አባቶቻችን የጀመሩት አልቆ እነሱም በደስታ እኛም በደስታ ደግሞ ተገናኝተን የምናመሰግንበትና የምርቃቱ ጊዜ ለእናንተም እንዲሁ የምናደርስበት ሰዓትና ጊዜ ቅርብ እንደሚሆን ተስፋ እናደርጋለን። አሁንም የወረዳው ሊቀ ካህን መካከላችን አሉ። እሳቸው የመጨረሻ መልእክት ያስተላልፉልንና እንጨርሳለን ማለት ነው። ከኛ ጋር ስለሆናችሁ አሁንም ደግመን ደጋግመን እናመሰግናለን። ሚዲያችንን like፣ share በማድረግ ላላዩትና በዓለም ዙሪያ ላሉት ሁሉ እንድታደርሱ ደግመን ደጋግመን በእግዚአብሔር ስም እንጠይቃለን። ወደ ሊቀ ካህኑ ወስዳችኋለሁ።
አመሰግናለሁኝ። ስሜ ዲያቆን ነቃቸው ሻረው እባላለሁኝ። የዚህ የሀዲያ ስልጤ ሀገረ ስብከት የሻሾጎ ወረዳ ቤተ ክህነት ስራ አስኪያጅ ሆኜ ነው የሚያገለግለው። እንግዲህ ቅድም አጠቃላይ የቤተክርስቲያኑ ይዘት እና አቀማመጥ ከአመሰራራት ጀምሮ ያለው እንደተጠቀሰው ሆኖ አካባቢያችን ወረዳ ሻሾጎ ወረዳ ማለት ከ130 ዓመት በፊት የኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎት የተጀመረበት መሆኑንና ከዛ በፊትም የነበረ ቤተክርስቲያኑ ግን እንደ አገልግሎት የተጀመረው ከ1887 ዓመተ ምህረት ጀምሮ እዚህ አካባቢ ላይ ቤተክርስቲያን ለመመስረት የተሞከረበት አጠቃላይ ሂደቱ ነው ያለውና ከዚህ በተያያዘ እንደዚህ እንደ ቅዱስ ባለወልድ እንደ ቦኖሻ ቅዱስ ባለወልድ ቤተክርስቲያን እስከ 1976 ዓመተ ምህረት ድረስ ከዚህ ወደ ሸሞ ቅዱስ ገብርኤል ወይም ሻሾጎ ቅዱስ ገብርኤል የሚባል ከዚህ ቀድሞ ከዛሬ ከ117 ዓመተ ምህረት በፊት የተመሰረተ ቤተክርስቲያን ገጠሪቱ አካባቢ ላለ እንግዲህ ከዛ በፊት የነበሩ ብዙ እንትኖች ያሉበትና መቃብር ሁሉ ከዚህ ወደ 4 ሰዓት 5 ሰዓት በትከሻ የሚወስዱበት ሁኔታ ነው ነበረው። በዛ መሀል እግዚአብሔር ስለፈቀደ በ1976 ዓመተ ምህረት እዚህ አካባቢ ላይ ይሄ ቅዱስ በዓለ ወልድ ቤተክርስቲያን እንዲመሰረት የእግዚአብሔር ፈቃድ ሆኖ ምእመናኑ ቢያንስ የመቃብር ቦታ እጦት እንዲቀረፍ ተደርጎ እዚህ ጋር ምእመናኑ የመቃብር ቦታ አገልግሎት የመጀመሩና የመገልገሉ ነገር ተጀምሯል። እንግዲህ ይሄ ሆኖ አጠቃላይ ይዘቱ ግን በጣም አስቸጋሪ የሆኑ ፈተናዎች የኢየማንያን፣ የአህዛብ፣ የሌላ እምነት ተቋማት ተጽዕኖዎች በጣም በስፋት የሚታይበት አካባቢ ነው። ያንን ስንል አብዛኛው ህዝባችን ለዚህም የሚተባበርም ከመሆኑ አንጻር ብዙ የጫፍ የወጣ ክፋት የለውም፣ እግዚአብሔር ይመስገን። ዞሮ ዞሮ ግን አሁን የሚያስፈልገንና አሁን ያለው ደረጃ ስታይ እንደምታዩት እዚህ አካባቢ ላይ ቅድም እንደተገለጸው በ2008 ሚያዝያ 8 አካባቢ ላይ በደረሰው የጎርፍ አደጋ ቤተክርስቲያኑ እጅግ በጣም እጅግ በጣም በአሳዛኝ መልኩ ችግር ደርሶት አደገኛ የሆነ ጎርፍ አጋጥሞ ቤተክርስቲያኗ ወደ ማውደቁ በመድረሱ ምክንያት ነው ቤተክርስቲያኗ አዲስ ቤተክርስቲያን በ2008 ዓመተ ምህረት መሰረቱ የተጣለው ማለት ነው። ይሄ ሲሆን እንደው መሰረቱ የተጣለው ያለው ቤተክርስቲያኑ በእንጨት የተሰራው በጭቃ የተለጠፈው ቤተክርስቲያን እንደው በህንፃ ይቀየር የሚል የቅንጦት ሳይሆን የችግር አንጻር እንደው ቤተክርስቲያኑ ሊወድቅ ምእመናኖቹ አገልግሎት ሊያጡ ስጋው ደግሞ የሚቀበሉበት ክርስትና የሚያገኙበት ሀብተ ክርስትና ሀብተ ስላሴ የሚያገኙበትን ቦታ ከማጣት ተነሳ እንጂ ለቅንጦት የተጀመረ አይደለም። ከዚህም እንትን በሆነ በዚህ ተያይዞ እስካሁን የተገለጹ ቤተክርስቲያን የደረሰበትን ቦታ እንግዲህ የሚታየው ነው። ከእንግዲህ በኋላም ደግሞ እጅግ በጣም ብዙ የምእመናንን እጅ፣ ምእመናንን አስተዋጽኦ፣ ምእመናንን ሁኔታ የሚፈልግ ስለሆነ ሁላችሁም በኢትዮጵያ በሀገር ውስጥም ከሀገር ውጭም ያላችሁ ቤተክርስቲያናቱን እንድትመለከቱ እዚህ አካባቢ ላይ እጅግ በጣም ፈታኝ የሆኑ ነገሮች የሚያጋጥሙት ነው። ወደ ገጠሪቱ አካባቢም ወደ ወረዳውም አጠቃላይ በሚዞሩበት ጊዜ የመቃብር ቦታ እጦት እና አንድ ቤተክርስቲያን ካለማ ቦታ እያለን መስራት ባለመቻላችን ምክንያት ምእመናኖቻችን እየተበሉ ያሉበት ሁኔታ፣ እየዛሉ ያሉበት ሁኔታም ነው ያለውና አብዛኛው ካህናት ለካህናቱ እንኳን የሚከፍሉበት፣ ለካህናቱ እንኳን የሚከፈልበት በማጣታችን ብዙ ልጆች እንዳናፈራ የሚያደርግ፣ በቦታ ተተኪ እስክናጣ ድረስ የሚያደርስ ነው። ይህንንም ቅድም በተገለጸው መልኩ ምእመናንን ያሉት ምእመናን በመተባበር በየወሩ የሚቆርጡት እንትን በማድረግ ነው። አሁን ካህናት ተመድበው እዚህ ጋር ያለውን የምእመናንን ወይም የዲያቆናትን ችግር ለመቅረፍ ህጻናት እየተማሩ ነው ያሉት። ይሄም ትልቅ ነገር ስለሆነ ቀጣይ ተስፋችን እንዳይጨልም እዚህ ላይ የደረሰ የቤተክርስቲያኑ ራዕይ ቀጣይነት እንዲኖረውና የቤተክርስቲያን አገልግሎት እንዲቀጥል የእናንተ የምእመናኑ የተከታዮቹ የተዋሕዶ ልጆች እጅ ስለሚያስፈልግ አስፈላጊውን እንድታደርጉ በእግዚአብሔር ስም አሳስባለሁኝ። በተጨማሪ እንደ ወረዳ ያለው ቤተክርስቲያናት ወደ 37 ቀበሌ አለ። በዚህ ወረዳ ላይ በ37 ቀበሌ ውስጥ 8 ቤተክርስቲያን ብቻ ነው ያለው አገልግሎት እየሰጠ ያለው 8 ቤተክርስቲያን ነው ያለው። እንደ እግዚአብሔር ፈቃድ ከ37ቱ ወረዳ ቀበሌያት ውስጥ ከ8 ከ16 በላይ ቦታ ወረዳ ቀበሌያት ላይ ቦታ አለን። ከመንግስት እንደምንም ሆነን የተረከብነው፣ ከግለሰብ በስጦታ ያገኘነው ለቤተ ክርስቲያኑ የያዝናቸው ቦታዎች አሉ። በዚህ ቦታ ላይ ቢያንስ አንድ መቃኞ እንኳን አስቀምጠውልን የቤተ ክርስቲያኑ አገልግሎት ምእመናኑ ስጋ ወደሙ የሚያገኙበት፣ ልጆች ክርስትና የሚቀበሉበት፣ ሰው የሚጠጋበት ቦታ ባለመስራታችን አሁንም ቦታው ልነጠቅም የሆኑ ቦታዎች ስላሉ ወረዳው አጠቃላይ የእናንተን የምእመናኑን የተዋሕዶ ልጆችን እይታ ስለሚፈልግ ያላችሁ ከራቅ ብላችሁ ያላችሁ፣ በጣም በብዙ ቦታ ያላችሁ፣ ምእመናኑ በብዛት ያለበት ብዙ ገቢ ካለበት ቦታ ይልቅ መታየት ያለበት ወደዚህ ስለሆነ በረከትንም እንድታገኙ በእግዚአብሔር ስም አሳስባለሁኝ። በየጊዜ እንድትጎበኙን አስፈላጊውን ነገር እንድታደርጉልን በእግዚአብሔር ስም አሳስባለሁኝ። እስካሁን ላለው በጣም ሳላመሰግን ማለፍ የማልፈልገው ይህንን ሚዲያውን ራሱ ዛሬ መጀመሪያ ነው በሚዲያ ይሄን ያክል እንትን ሲደረግ ለመጀመሪያ ጊዜ ስለሆነ እጅግ በጣም አመሰግናለሁኝ። ይሄ ድምጻችን ለሚመለከተው ክፍል እንዲያልፍ አጠቃላይ የወረዳው ገጽታ በምእመናኑ በበጎ አድራጊዎቹ እጃችሁ እንድትዘረጉ የሚለውን ድምጽ እንድናሰማ ከአውሬ እጅ ነጥቃችሁ እንድታወጡን እንድታግዙንም ጭምር የሚያሳስበው ነገር ነው።
እናመሰግናለን። እንግዲህ አባቶቻችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። ሳትሰለቹ እንግዲህ ሕዝብ በሌለበት ሰው በሌለበት እየተራባችሁ እየተጠማችሁ ብርዱን ቁሩን ክረምቱን ችላችሁ በዚህ ልክ ተስፋ ስለሆናችሁ እግዚአብሔር አምላካችን ከዚህ በበለጠ አገልግሎታችሁን ያስፋልን፣ እድሜና ጸጋውን አብዝቶ ይስጥልን። እንግዲህ ተመልካቾቻችን ይህን መንፈሳዊ ሚዲያችንን መንፈሳዊ ድምጻችንን ባለመሰልቸት እስካሁን ድረስ ስለተከታተላችሁን ከልብ ከልብ በእግዚአብሔር ስም እናመሰግናለን። ሌላውና ትልቁ እንግዲህ እንደሰማችሁት አባቶቻችን በተለይ በወረዳው ሊቀ ካህን እንደሰማችሁት ከ30 በላይ ወረዳዎች ወይም ቀበሌዎች አሉ። በእነሱ እንግዲህ 8 ቤተክርስቲያን ብቻ ነው ያለውና ቦታውን ግን ይዘዋል። በእውነት ትልቅ ደስ የሚል ስራ ነው። ምክንያቱም የሆነ ሰዓት ላይ ሰፈር ይበዛና ከዛ ቦታ ስጡን አትስጡን ሌላ ጥላቻ ይመጣልና ስለዚህ ቀድሞ ቦታን መያዙ በእውነት አገልጋይ አባቶቻችን ምን ያክል እየተፋጠኑ እንደሆነ እንድናውቅ እንድንረዳ ያደርገናል። ሌላው ግን ያ የተያዘው ቦታ አሁንም ቢያንስ በትንሹ መቃኞ እንኳ ካልተሰራበት እንደሚታወቀው ነው ወደዚህ ወደ ደቡብ አካባቢ ቦታ እንኳን ለመስጠት ቤተክርስቲያን ያለበትን ቦታ እንኳን ለመንጠቅ ስንት ነገር እንደሚደረግ ሁላችን እናውቃለንና እንዲህ እንዲህ አይነት ነገሮች አሉ። ስለዚህ ልባችንንም አይናችንንም እጃችንንም ወደዚህ ወደ ደቡባዊታ መናፍቃን ወደ በዙበት አካባቢ በትልቁ ስራ ልንሰራ ይገባናል። እንግዲህ አይናችን አይን አድርጋችሁ እንድታዩ፣ ጆሮአችን ጆሮ አድርጋችሁ እንድታደምጡ፣ እግራችን እግር አድርጋችሁ ተራምዳችሁ ያለውን የገጠሪቷ ቤተክርስቲያን ምን ይመስላል የሚለውን በዚህ ልክ አሳይተናል። ከዚህ በኋላ ያለውን ስራ እንደምትሰሩ ተስፋ እናደርጋለን። በነገር ሁሉ ጠብቆ ለዚህ ሰዓት ለዚህ ጊዜ ያደረሰን የአባቶቻችን አምላክ እግዚአብሔር አባታችን የተመሰገነና የተወደሰ ይሁን። ለእናንተም ለተመልካቾቻችንም እግዚአብሔር ይስጥልን። ሰላም ቆዩልን።